ዝም ብለህ ፉን ፉን ብትል እንዲህ አላዛር ነው እንዴ? ፎርኬ ፉን ፉን ብትል አንገናኝም። ወይ መቅደም አለብህ ወይ ኋላ መቅረት አለብህ፣ ወይ አንተ ኋላ መቅረት አለብህ፣ ወይ መቅደም አለብህ። ነግረናል፣ ተናግረናል፣ ተናግረናል አይደለም? ፖርኬ እኮ ስለሚል እና 4400 ብር በቂ ነው፣ በቂ ነው። አይበቃም። እኔ ባሌ ከ12,000 ኤሮ በላይ ነበር ደሞዙ ብቻ። አይበቃም፣ አይበቃም። እኛ የመንግስት ቤት ውስጥ አይደለም የምንኖረው። 200 ብር የሚከፈል፣ 300 ብር የሚከፈልበት ቤት ውስጥ አይደለም እኛ የምንኖረው። ተናግረን ጓ አይደለም፣ እንለያያለን። የመንግስት ቤት ውስጥ እየኖራችሁ ያሉት ሰዎች አይደለንም እኛ። አትዋሹ። ጂጂ መግዛቱን እንገዛ ነበር። በቃኝ። ምንድን በቃኝ ስልሽ ልታራውጭኝ ነው ወይ? ወይኔ ጉዴ ፈላ። አሁን እግዚአብሔር ምን እንደምሰማ ታውቃላችሁ? ጂጂን መጥበስ በኋላ ላይ አውጥታ ታሰጣችኋለች የሚባል ነገር ሰምቻለሁ። እና የሚያሳዝነው ባለጌ ከሆንክ አይደለም አውጥቶ እዚህ ላይ ማስጣት፣ እንደ ጌሾ ነው እንደዚህ ማበጠርክ። በነገራችሁ ላይ ከዚህ በኋላ ነው ኢትዮጵያ በአጠገቤ ኢትዮጵያ አይደርስም። በአጠገቤ አልጠብስም። እናመሰግናለን። ሆቴል ከዛ ላይ ደግሞ በየሳምንቱ ደግሞ ሆቴል ቤት የሚመስለው አለ። አንቺ አንበሳ ነሽ። ከዛ ላይ ደግሞ በየሳምንቱ ቢያንስ እኔን ለመጋበዝ 300 ኤሮ ማስቀመጥ አለበት። ጥሩ steak ታበላኛለህ። በሳምንት አንዴ የሆነ ሬስቶራንት ወስደህ እኔን ከቆንጆ wine ጋራ ልትጋብዘኝ ይገባል። Must ነው። ቤት ውስጥ ብቻ አይደለም፣ ወተን enjoy ማድረግ አለብን። ስለዚህ ደሞዝ ተደማምሮ ምናምን ከ7,000 እና ከ8,000 ዩሮ በላይ መሆን አለበት። ከአንዴ በኋላ የሚደግምሽ ሳል የለም የለም። የት ችለው የት ችለው አይችሉም። የት ችለው ዘሬያቸው እኮ ነው የምነሳው። ትክክል ነው። ታውቃለህ ማለት ነው አንተ ጎበዝ አንበሳ ያውቃል ልጅ የቅርብ ሰው አቦ የቅርብ ሰው ነው። ታይ ብሎ ካታውቃፍ ያውራ ይናገር። ከአንዴ በላይ የሚደግም የለም እኮ ማለት እኮ ወንዶቹን ዘርረሻቸው ትንሻለሽ እኮ ነው የሚለው። ገባችሁ? ያው የኔን አንተ ደግሞ የኔን ጀግንነት እኮ እያወራ ነው። ምን ሆነሃል? እናመሰግናለን። ከዚህ ሚዲያ ላይ ብልግና ከማይናገሩት ሴቶች አንዷ ጂጂኪያ ትባላለች። ማይ thank you ማይ thank you። በጣም ጨዋ ሴቶች። ሴቷ ባልታዛር ኧረ እኔ አንዴ ነካን፣ አንዴ በቃ ጨረስን፣ አለቀ፣ ተዋረድን በካሜራው ላይ በጣም ገበኛ አራት አመሳስለኝ በእናትህ ሚት እንዴ! ኧረ guys መስደብ የፈለገ ሰው አለ እንጂ I'm beautiful በጣም ቆንጆ ሴት ነኝ። እግዚአብሔር ምስክር። እንደዚህ መላጣ ሆኜ በጣም ማምር ልጅ ነኝ። በጣም አምራለሁ። እኔ ሜትር ከ66 ነኝ በነገራቸው ላይ። ኧረ አንቺ ሜካፕ ሳትቀቢ ታምሪያለሽ። እንኳን የቂጤ ያምራል ነገራቸዋለሁ። ይቅርታ አድርጉልኝ እና የቂጤ ቀዳዳ በጣም ያምራል። እግዚአብሔር የቂጤ ቀዳዳ የምታምር የቂጥ ቀዳዳ አለች። ደግሞ እኔ ምን ነው የማያምረው? እግዚአብሔር ምስክሬ ነው። እኔ ሰውነቴን በጣም ስለማውቀው ነው። ለመሰራቸው እኔ ማሳጃው ስለምሰራ የብዙ ሰዎችን ሰውነት ስለማውቀው የኔን ሰውነት ደግሞ ሰዎች ስለሚያውቁት ያምራል ሰውነት። ተዘብዝፌ እኮ አልኳቸው እስከነ ቦርጬ በጣም የሚገርም ሰውነት አለኝ። የሚያምር የሚያምር ቆዳ አለኝ። የሚያምር አይን አለኝ። ነግራቸዋለሁ። የሚላስ አይን አለኝ። እግዚአብሔር የሚላስ ፊት አለኝ። የሚላስ ቂጥ አለኝ። የሚላስ እጅ አለኝ። የሚያምር ጡት አለኝ። እግዚአብሔር ይመስገን የሚያምር ቂጥ አለኝ። የኔ ቂጥና የኔ ጡት ማንም ሰው ጋር የለም ቅርጹ። እግዚአብሔር ምስክሬ ነው የምላችሁ። ስለዚህ እኔ ልዩ ነኝ፣ ከሌላው ጋር አልመሳሰልም። I'm special አይባልም።
ለአንቺ አሳይቼ ነው ታዲያ ማሳየው አይባልም። እንዴት እንደማይባል አሳይሻለሁ። ሂጂ እናንተ እኔ ላይ ከፈለግሽ ቲክቶክ ላይ ራቁቴ ነው ያለው። እናንተ የምታሾፉበት ዲዛይነሮች የሚያደንቁት ጡት ነው ያለ የሚደነቅ ጡት። ኧረ ወንድ ይብቃሽ። ቤተሰብ መምሪያ እኔ ጨርሻለሁ። እኔ ቆንጆ ያልተመራ እውር ቤተሰብ ካለች ቤተሰብሽን ምሪ። ቤተሰብ ምሩ የሚባለው እውር ሰው ብቻ ሲሆን ነው። እውር ሲሆን ሰው ቤተሰብን ምራ ይባላል። እኔ እውር ቤተሰብ የለኝም። እኔ ቆንጆ አይን አላቸው። ለዚያም ደግሞ የልጄንና የልጆቼን አይን ብታይ የዶሮ እንትን አይመስልሽ ወጥ ፍልቅለቅ የሚል የለም። ስለዚህ ቤተሰብሽ ምር የሚባለው ሰው እውርና ቆማጣ ቤተሰብ ያለው ብቻ። የእኔ ቤተሰቦች ቆንጆ ጣት አላቸው፣ ቆንጆ አይን አላቸው፣ ቆንጆ አፍንጫ አላቸው፣ ቆንጆ እንደምታምር ጎርደ፣ ቆንጆ ከንፈር አላቸው፣ ቆንጆ ፊት አላቸው። እውር ቤተሰብ የለንም እኛ የምንመራው። ሂጂና ቤተሰብሽ ምሪ የምትይኝ እኔ መርጬ
እኔ እኮ አንዳንድ ሰዎች ግራ ይገባኛል። የራሳችሁን ኑሮ ሳትኖሩ፣ የራሳችሁን ህይወት enjoy ሳታረጉ፣ ሳታጣጥሙ ብድግ ብላችሁ ለሰው መካሪ የምትሆኑት ነገር ያን ይገርመኛል። ምክንያቱም ጂጂ ራሷን ታውቃለች፣ ተደጋግማ ብዙ ጊዜ ተናግራለች። እኔ ቤተሰቦቼን ብዙ ነገር አድርጌ ነው የወጣሁት። ቤተሰቦቼ ቤት ሽጠው ነው ወደ አውሮፓ እየሰደዱኝ፣ ቤተሰቦቼን ለመቀየር፣ ኑሮዬን ለመቀየር። አሁን ደግሞ ህይወቴን ቀይሬያለሁ። ስምንት ሰው ቤተሰቦችን አምጥቻለሁ ከልጆቼ ጋር እያለቻችሁ ለምንድን ነው የማትረዷት? አሁን እሷ ከሐኪም ቤት ነው የወጣችሁ። ለምንድን ነው የምትጨቀጭቋት? ሐኪም ቤት ነው የሰነበተችው አይደለ? በሆዴ ምክንያት ለምንድን ነው ሰላሟን የማትሰጧት? ለምንድን ነው ዝም ስትል በቃ ግዴታ ካልተናገርሽ ብላችሁ የምትቆሰቁሷት? ከምር አንዳንድ ሀበሻ ማለት ነው የሆነ ምቀኛ ናችሁ፣ ምቀኛ። አሁን ብትናገር ደግሞ ተናገረሽ ብላችሁ እፉፉፉ ትላላችሁ። ስለዚህ አትናገሯት፣ አትምከሯት፣ ምክር አያስፈልጋትም። Understand አድርጋ በራሱ ዓለም የምትኖር ሴትዮ ናት። ገባችኋል? ተዋት ወይ ተበርቸ ሰላም አለ ጉራጌ።
ከአፍሪካ እዚህ ያደረስኩኝ ጀግና ሴት ነኝ። ስምንት ቤተሰብ ከራሳችን አልፈን ተርፈን። ስለዚህ ስለኛ ትርፍ ነገር አወራለሁ ብትይ እኛ እናወራ ሳንለምን፣ GoFundMe ሳናሰበስብ፣ ራሳችንን የቻለን ሰዎች፣ ድምፃችን ሳይሰማ የመጣንበትን ዓላማ ያ ግብ አድርሰን ዛሬ እግራችንን ወደ ላይ ፊር አድርገን ብንሸና ማንም ሰው ቀና ብሎ ቢናገሩ ራሱ ዝም በሉ ነው የምንላቸው ስለሰራ። ስለዚህ የኔ ቆንጆ የኔ ቤተሰቦች በራሳቸው ጊዜ እየሄዱ ነው። የሚመራ እውር ቤተሰብ ካለሽ ብትር ያዥና ቀስ ብለሽ ቤተሰቦችሽ ምሪ። እኔ ለቀቅ፣ እኔ ምክር አያስፈልገኝ። ጨርሼ አጣጥፌ ይኸውልሽ የአንቺ እናት ወደ ቁርባን ስትሄድ እኔ ደግሞ ወደ ህይወት መጥቻለሁ። ምክንያቱም አሁን መኖር ጀምሬያለሁ። አሁን እናንተ የምትሉት ምነው? እኔ ግን ጂጂኪያ በጣም ነው የምታሳዝነኝ። ልጅ ሆና ያመለጣት ነገር አለ። አሁን እኮ የምትለብሰው ልብስ የሚገርምሽ የያንጎቹን ነው። እኔ ታዲያ በወጣትነት እድሜ እንዳንቺ እንድተኛ ነበር የፈለግሽው? አመለጠኝ። ምን አመለጠኝ? ሽክሸካ ብቻ ልብስና ሽክሸካ አመለጠኝ። ወጣቱ ጆን እያለብሼ ስሰራ ነበር፣ ስዘርፍ ነበር፣ ሳጭበረብር ነበር። ገንዘብ ቤቱ ጋር እንዳለ ስሯሯጥ ነበር። አየሽ፣ አሁን እለብሳለሁ። ምን ሆንኩኝ? እንዳንቺ ቁጭ ብዬ እዛ ልቀቃቀል እንዴ? ድህነቱ እዚህ ላይ ፎቅ እስከሚሰራ ድረስ ወጥቼ እስከመባረር ድረስ ነው ወይስ ምንድን ነው? የእኔ ህይወት ማለት ሳምሬ ላይ አሁን ሳምሬ ዝም ብለሽ ታይታለሽ። ልብስ አምራት እንደ ወንድ ናት ምናምን ምናምን እና አንዳንዴ ግርም ብላይ ይሄ ነገር በእንትን የሚዋረሳል ነው እንዲ ያልኩት። ምንድን ነው የሚባለው? የኔን ነው የወሰደችው። Okay፣ እኛ በልጅነታችን ያልሽ ወለድንበት፣ ልጅ አሳደግንበት፣ ቤተሰብ ቀን አደረግንበት፣ ገባሽ፣ ሰራንበት፣ ተሯሯጥንበት። አሁን ለአሁኑ አስቀመጠ። አይ እንዳንቺ በ25 እና በ26 አመቴ አጭር ልብስ ለብሼ ፉን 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 እንድልሽ ነው እንደ የፈለግሽው። የሚገርማችሁ በጣም የሚገርመው ቤት ውስጥ እንደዚህ እኔ ደግሞ እናንተ ከድሮ ጀምሮ ሰው ሲያማኝ ይደርሳሉ። አላሳዝንም። ይሄ ቲክቶክማ እንደ ቀን አሳድርገው ልክ እሷ እያሉ ሲያወሩ ነው የምደርሰው። በቃ እሷ እያሉ ሲያወሩ ነው የምደርሰው። እና አንዷ፣ እግዚአብሔር ምስክሬ ነው። አንዷ እንደዚህ ስትል ሰማኋት። ግን እንዴት